ያስተምረናል። እና ዛሬ እሱን የምናስብበት ነው። መልከ ጼዴቅም ይህን ሰሞን ነው። በጣም ብዙ በዓላት ናቸው ያሉት። በዚህ ወቅት ኢዮብ በመጽሐፍ ቅዱስ ያለው ኢዮብ ተጠምቆ የተፈወሰበት፣ በመጽሐፈ ነገሥት ካልዕ ምዕራፍ 5 ቁጥር 1 ላይ ያለ ንዕማን የተባለው የሶርያው ጀነራል ወይም ደግሞ የጦር ሚኒስትር የነበረው በዘመኑ ከለምጽ በሽታ በዮርዳኖስ ወንዝ በኤልሳዕ መመሪያ አማካኝነት ተጠምቆ የተፈወሰበትም ወቅት ይሄ ነው። በዚህ ምክንያት አባቶቻችን አምስቱን ቀን፣ ገጠር ያደጋችሁ ሰዎች ታስታውሳላችሁ። ሌሊት ሰው እየተጠራራ ወንዝ እየወረደ ምን ያደርጋል? ታስታውሳላችሁ? ይጠመቃል። አንደኛ ወሩ የፈውስ ወር ስለሆነ፣ ሁለተኛ የአዲሱን ዓመት ቆሻሻ፣ የአዲሱን ዓመት ጭቅቅት፣ የአዲሱን ዓመት አስተሳሰብ አሮጌውን ጥሎ አዲስ አስተሳሰብ ለማግኘት፣ ለመነቃቃት፣ አዲሱን ዓለም በንጽህና በነቃ መንፈስ በተረጋጋ ሕሊና ለመቀበል እንድንጠመቅ አዘዋል ሊቃውንተ ቤተ ክርስቲያን። እና በዚህ መሰረት ይህን ወቅት ደግሞ አባቶቻችን በሌላ መስክ የዕለተ ምጽአት መታሰቢያ አድርገውታል። ምክንያቱም ያለፈውን ዘመን፣ አሮጌውን ዘመን 2010 ስንት ነው በእኛ? 16፣ በእናንተ ደግሞ ስንት ነው? 2024 ነው። 2024 ወገቡ ላይ ነው። ገና ወደ December ወደ ታህሳስ ነው የሚጠናቀቀው። ትክክለኛው የዘመን አቆጣጠር አሰፋፈርም የኛ ነው። እውነቱን ለመናገር የእኛ ችግሩ ምንድነው? የዘመን አቆጣጠሩ የድሆች ሆነ። ድሃ ከያዘው መልክ ሀብታም የያዘው ፉንጋነት የበለጠ ያምራል አለ አንድ ጸሐፊ ሲናገር። እና ሁልጊዜ ድሆች የያዙት ወርቅ፣ ድሆች የያዙት ነገር ትርጉም የለውም። ፈረንጆቹ ሰርተው ነው። በእውነቱ ምቀኝነት አያስፈልገውም። ጊዜያቸውን ሰውተው አንገታቸውን ደፍተው ተመራምረው መሬታቸውን ተጠቅመው መጀመሪያ ይህን አለሙ፣ ቀጥሎ መሬታቸውን አለሙ። እኛ መሬቱ ለም ነው፣ ጭንቅላታችን ደረቅ ነው። መቼም የጠቅላላ ችግር ስለሆነ ስድብ ሊሆን አይችልም። ስድብ የሚሆነው እገሌ ብሎ ሲሳደቡ ነው። የጅምላ ስድብ። ኢትዮጵያውያን ለምለም መሬት ደረቅ ጭንቅላት የተሰጠን፣ ጥሩ አየር መጥፎ ጠባይ የተሰጠን፣ የአየር ጠባይ ያልተበላሸብን የእኛ ጠባይ የተበላሸ፣ ፈረንጆቹ የአየር ጠባይ የሚበጠብጣቸው ግን የእነሱ ጠባይ ስለተስተካከለ የአየሩን ጠባይ መቆጣጠር የቻሉ፣ በረሃውን ገነት ማድረግ የቻሉ፣ ደረቁን ለምለም ማድረግ የቻሉ፣ ተራራውን ንደው ጎድጓዳውን ሞልተው የተስተካከለ የሰከነ ሀገር፣ 18 16 ሰዓት ሀገር አቋርጠን አትላንቲክን በአውሮፕላን 8 ሰዓት አቋርጠን የመጣ ነው። የገነት በር በዚህ በኩል ስለሆነ አይደለም፣ ዳቦ ስላስገኙ ነው አይደለም፣ ጥሩ ሀገር ስለገነቡ ነው። እና ልትቀኑ ይገባል። እንደው እዚህ ሀገር የመጣችሁ ስል ቀኑ ውስጥ እንደው ምቀኝነት የያዛችሁ፣ እውነቱን ለመናገር መንፈሳዊ ምቀኝነት አለ የለም? አለ አይደል? መንፈሳዊ ቅናት ቀን ውስጥ የለው በእውነቱ። እና ዙሮ ዙሮ እንደ ሀገራችን ዘመን አቆጣጠር 2016 ተጠናቋል ወይም ሊጠናቀቅ አንድ ሁለት ቀኖች ቀርተውታል። ስለዚህ ይሄ ያለፈውን ዘመን፣ አሮጌውን ዘመን የብሉይ ኪዳን፣ የሚመጣውን አዲሱን ዘመን የሐዲስ ኪዳን ምሳሌ አድርገው ሊቃውንት በመካከል ላይ መስከረም 1 ቀን ዮሐንስ መጥምቅ ይከበራል። ዮሐንስ መጥምቅ ማለት በብሉይ ኪዳን ማጠቃለያና በሐዲስ ኪዳን መጀመሪያ ላይ የነበረ ነቢይ ነው አይደለም? ያለፈው ዓመት አሮጌው ዓመት የብሉይ ኪዳን፣ ከአዲሱ ደግሞ የሚመጣው ዘመን ደግሞ የሐዲስ ኪዳን። ምክንያቱም ክረምት ጨለማ ነው፣ ከላይ ዝናብ ነው፣ ከታች ጭቃ ነው። በእውነት ገጠር ያደጋችሁ ሰዎች ታውቁታላችሁ። በሐምሌ በነሐሴ ጥሩ ምግብ የለም፣ የተመጣጠነ ምግብ የለም፣ በበጋም የለም። ግን በክረምት ይከፋል ነው ትልቁ ነገር፣ በክረምት ይከፋል። እና ያንን መከራ ዘመን ገበሬው አልፎ እሸቱን እየበላ በየሜዳው እንኩቶውን እየበላ የሚደሰተው በአዲሱ ዘመን ነው። እኛ ደግሞ በሐዲስ ኪዳን የደረቀች ነፍሳችን የለመለመችበት፣ ተስፋ የቆረጠ ሕይወታችን በክርስቶስ የለመለመበት፣ የስጋውን በልተን ደሙን ጠጥተን የረካንበት የጠገብንበት፣ የጥሉ ግድግዳ ተንዶ የለያየን መጋረጃ ተቀዶ ሰው ከእግዚአብሔር ጋር ተገናኝቶ አዲስ ዘመን የተጀመረበት ስለሆነ ያለፈውን ዓመት በብሉይ ኪዳን የሚመጣውን ዓመት በሐዲስ ኪዳን መስለው ይናገራሉ። በሌላ በኩል ደግሞ ይሄንን ዘመን ይሄን ጳጉሜን ማለት ነው የዕለተ ምጽአት መታሰቢያ እንዲሆን አድርገውታል ሊቃውንት። እየሰማችሁ ነው። የዕለተ ምጽአት መታሰቢያ እንዲሆን አድርገዋል። ቅድም ወንጌሉን ሰምታችሁታል፣ ምስባኩን ሰምታችሁታል። መዝሙሩ ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ፣ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ መብረቅ አድርጎ ኢየሱስ ክርስቶስ በማቴዎስ 24 እና በሉቃስ 17 ላይ ስለ ምጽአት ያስተማረውን ትምህርት ወስዶ ታላቁ የኢትዮጵያ ዘውድ የአፍሪቃ ኩራት ሊቁና ጻድቁ ቅዱሱ ቅዱስ ያሬድ ምንባቡን ከብሉይ ምስጢሩን ከሐዲስ ወስዶ አጣጥሞ ንባቡ ጆሮ እንዲሞላ ምስጢሩ አይምሮ እንዳረካና እንዳጠግብ አድርጎ ያዘጋጀው ዜማ አለ። በዛ መዝሙር ይባላል። ምናልባት መዝሙር ሲባል እንዳይምታታባችሁ፣ እስቲ መዝሙር ምንድን ነው ለእናንተ እስኪ ንገሩኝ። ምዕመናን ንገሩኝ እስኪ መዝሙር ምንድን ነው? እስቲ ከመዝሙሮች መካከል አንዱን ንገሩኝ እስኪ ትዝ የሚላችሁ እ ምን አንድ መዝሙር በሉኝ እስኪ ዝም ብላችሁ መጣላችሁ። እግዚአብሔር ይመስገን አሉ ማሙሽ። ሌላስ እ አውደ ዓመት። አሁን የምላችሁ መዝሙር ግን እሱ አይደለም። በጣም ይቅርታ። አሁን እያልኳቸው ያለው መዝሙር ሌሊት የሚባል ምናልባት እኔ መሪጌታ አሉ። አቤት ማነው ስማቸው?
በኋላ ይባላል። በዚህ ጠዋት ይደግሙታል። ትንሽ በጽፋት ይሉታል። በኋላ
ነው እንዴ? እሱ ማለት በኋላ የሚሉት ንበሯ ባጭሩ ጠዋት የተባለው ነበር በሌላ ሀገር በኋላ የሚባለው እና እሱ እኔ በእውነት እንደው ምዕመናን እናንተ ጊዜ ስለሌላችሁ ስልቾች ስለሆናችሁ እኛም ስልቾች ስለሆን እንጂ የቤተ ክርስቲያን ውስጣዊ ምስጢር ቆፍረን መንዝረን ተርትረን ተንትነን ብንነግራችሁ እጅግ እጹብ ትምህርት ያላት ቤተ ክርስቲያን ናት። የኢትዮጵያ ቤተክርስቲያን ለመረዳት ሶስት ነገር ማጤን ያስፈልጋል። ምዕመናን፣ አንደኛ ዶግማዋን ማወቅ ያስፈልጋል። ሁለተኛ ቀኖናዋን ማወቅ ያስፈልጋል። ሶስተኛ ባህሏን፣ ትውፊቷን፣ የት መጣዋና ታሪኳን ማጥናት ያስፈልጋል። እነዚህ ሶስቱ በሁለት የተገመደ በሁለት የተፈተለ ገመድ አይቆረጥም እንደተባለው የኢትዮጵያ ቤተክርስቲያን በሶስት ገመድ የተገመደች ናት። ዶግማው፣ ቀኖናውና ትውፊቱ አንድ ላይ ተገምዶ ነው። እንደው ሌላ ሌላ ትርጉም አለው መጽሐፈ መክብብ ላይ ያለው ግን አንዱ ይሄ ነው። ሶስቱ አንድ ላይ ሲገመዱ ነው ተዋህዶ የሚለውን ሃይማኖት የሚሰጠን። አንደኛ ዶግማው፣ ሁለተኛ ቀኖናው፣ ሶስተኛ ትውፊቱ። በትውፊት ውስጥ ባህል አለ፣ ታሪክ አለ። በጣም ብዙ። አሁን ለምሳሌ ቅድም እህቶቻችን አበባየሆሽ እያሉ ነበር። ወንዶች አይሉም መቼም አይደል? ወንዶች አይሉም እና እያሉ ነበር አይደል? ይሄ የቤተ ትውፊት ነው፣ ሃይማኖት ነው። ይሄ ተቆርጦ ቢወድቅ አንዱ የአካላችን ክፍል ተቆርጦ እንደወደቀ እንቆጥረዋለን። ስለዚህ የኢትዮጵያ ቤተክርስቲያን ታሪክም የማስጠበቅ ትውፊትን የማስጠበቅ ግዴታ ጭምር ያለባት ቤተክርስቲያን ናት። ለዚህ ነው እንደ ሌሎቹ እንደ ወጣቶቹ ሃይማኖቶች የማትዘለው። ለዚህ ነው እንደ ልቧ ቀና ብላ የማትሄደው ኃላፊነት ስለሚሰማት ነው። ሌሎቹ እንደምታውቁት ወጣቶች ናቸው፣ ልጆች ናቸው፣ ይዘላሉ። የፈለጉትን ይጥላሉ፣ ያልፈለጉትን ያነሳሉ። ሃይማኖታቸውን ይመሩታል እንጂ ሃይማኖታቸው አይመራቸውም። እኛ ደግሞ ሃይማኖታችን ይመራላል እንጂ ሃይማኖታችን አንመራም። ጤነኛ ሰው በሃይማኖቱ ይመራል፣ የማይረባ ሰው ደግሞ ሃይማኖቱን ራሱን ይመራዋል። እና በእውነት ይችን ቤተክርስቲያን የሰጠን እግዚአብሔር ክብርና ምስጋና ይግባው። እንግዲህ ቅድም እንዳልኩት ይሄ ሳምንት ይሄ ወቅት የዕለተ ምጽአት መታሰቢያ ነው። በዕለተ ኢየሱስ ክርስቶስ ከዚህ በፊት መጥቶ ነበር፣ ታስታውሳላችሁ አይደለ? በሐዲስ ኪዳን ሰኩሯል። ከሰማይ ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በበረት ተጥሏል፣ በጨርቅ ተጠቅሏል፣ ተርቧል፣ ተጠምቷል፣ ተሰዷል፣ ተገርፏል፣ ተቸንክሯል፣ ተተፍቶበታል፣ በጥፊ ተመቷል፣ የእሾህ አክሊል ተደፍቶበታል። መጋቢው እግዚአብሔር ተርቧል። ውሃን የፈጠረ እግዚአብሔር ተጠምቷል። ከዋክብት ሰማይን በከዋክብት በፀሐይ በጨረቃ ያስዋበ ምድርን በአበባና በአዝርዕት ያስጌጠ እግዚአብሔር እራፊ ጨርቅ አጥቶ ራቁቱን ተሰቅሏል። የሚያበላው አጥቶ ርቦታል። የሚያጠጣው አጥቶ ጠምቶታል። ቆስሏል። መከራ ተቀብሏል። መጀመሪያ ሲመጣ ማለት ነው። እንግዲህ ተወለደ፣ ተጠመቀ፣ ተሰደደ፣ አስተማረ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ ብለን ቀጥሎ ምንድን ነው የምንለው? ዳግመኛ ምን ይሆናል? ይመጣል። ዳግመኛ ይመጣል። እንግዲህ ስንት ጊዜ ይመጣል ማለት ነው? ወደ ምድር ላይ ሁለት ጊዜ ማለት ነው። የመጀመሪያው አመጣጥ የታወቀ ነው። ለመደየት ነው የመጣው፣ ለመራብ ነው የመጣው፣ ለመቁሰል ለመሞት ነው የመጣው። ሊፈርድ አልመጣም፣ ሊያድን ነው የመጣው። ከነገስታቱ በቤተ መንግስት በኩል አልመጣም፣ በበረት በኩል ነው የመጣው። በወርቅ ዙፋን አልተቀመጠም፣ በበረት ነው የተጣለው፣ በአህያ ላይ ነው የተቀመጠው። ሲራብ አይተነዋል፣ ሲጠማ አይተነዋል፣ ሲንከራተት ሲሰደድ አይተነዋል። ቃና ዘገሊላ ሰርግ ቤት በእግሩ መጥቶ አይተነዋል። ቢታንያ ለቅሶ ቤትና አልዓዛር ቤት መጥቶ አይተነዋል። የጴጥሮስን አማት ለመጠየቅ በሽተኞች ቤት አይተነዋል። እንደኛ ማህበራዊ ህይወት ለቅሶ ቤት መጥቷል፣ ሰርግ ቤት መጥቷል፣ በሽተኛ ጠይቋል።
ሲንከራተት አይተነዋል። እነ ዘኬዎስ ቤት ገብቶ ሲበላ አይተነዋል። እነ ማርያምን ተክለ ባለሽቶዎቹ ኃጢአተኞቹ ሲዳብሱት አይተነዋል። ለምጻሞቹን ሲፈውስ አይተነዋል። ዕውራንን ሲያበራ፣ አንካሶችን ሲፈውስ፣ ኃጢአት የከበዳቸውን ኃጢአታቸውን አራግፎ ቀና ብለው እንዲሄዱ ከሰው ጋር እንዲቀላቀሉ ሲያደርግ አይተነዋል። በየትኛው አመጣጡ? በየትኛው? በመጀመሪያው በሁለተኛው? ጮክ ብላችሁ ንገሩ። በየትኛው አመጣጡ? በመጀመሪያው አመጣጡ ቀራንዮ ላይ ተሰቀለ። በቀኝና በግራ ሽፍቶች ነበሩ። በቀኝ ወንበዴ ነበረ፣ በግራ ወንበዴ ነበረ። ራቁቱን የተሰቀለው ቅድም እንዳልኳችሁ ተጠማው ብሏል ክርስቶስ። እግዚአብሔር ለወሃቤ ዝናብ ከልእዎ ማየ እንዳለ ታላቁ ሊቅ ዮሐንስ አፈወርቅ፣ ዝናብን የፈጠረ እግዚአብሔር ተጠማሁ እያለ ሙቷል። ምግብን የፈጠረ ሆድን የፈጠረ እግዚአብሔር ተርቧል። በማቴዎስ 4 ላይ እንደተጻፈው ራቁቱን ተሰቅሏል። ያ ሁሉ የሆነው በመጀመሪያው አመጣጡ ነው። የአሁኑ ሁለተኛው አመጣጡ ግን የተለየ ነው። ቅዱስ ዳዊት እንደተናገረው እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም፣ እሳት ይነድድ ቅድሜሁ ወዐውዶሂ ዐውሎ ብዙኅ። አምላካችን እግዚአብሔር በግልጥ ይመጣል። በፊት በግልጥ አልመጣም። በቅዱስ ገብርኤል አማካኝነት እመቤታችንና ቅዱስ ገብርኤል ብቻ ነበር መጸነሱን ያወቁት። መወለዱንም ያወቀችው እናቱና ዮሴፍ ሰሎሜ ጭምር ነበሩ። በበረት ነው የመጣው፣ ተሰውሮ ነው የመጣው። አይነ ገብ አልነበረም፣ ውበትም አልነበረውም። ቁስለኛ፣ ተንከራታች፣ ስደተኛ ነበረ። ለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ፣ ራሱን የሚያስጠጋበት የለም ብሎ በራሱ እንደተናገረው መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት ዘስሙ ኤሌዎን። ቀን ቀን በምኵራብ ሲያስተምር እየዋለ ሌሊት ደብረ ዘይት ከሚባለው ተራራ ላይ እየወጣ ድንጋይ ተንተርሶ ያድር ነበር ይላል መጽሐፍ ቅዱስ። ቅድም እንዳልኳችሁ መጀመሪያ የመጣው እግዚአብሔር ረሃብተኛ ነበር፣ የበረደው ነበር፣ የተጠማ ነበር፣ የቆሰለ የተቸነከረ ነበር። ከድሆች ቤት የሚውል፣ ከድሆች ጋር የሚገኝ፣ ዕውራን ያዩት፣ አንካሶች የሮጡለት፣ ለምጻሞች የተፈወሱ፣ ሙታን የተነሱለት ነበር። ያኛው እግዚአብሔር ተገራፊ ነበር። በጲላጦስ ፊት የሚቆም የተፈረደበት፣ ተሰቅለ ከመ እቡዝ፣ በወንጀለኛው በሌባው በአዳም ቦታ ምትክ ሆኖ ስለመጣ ወንጀለኛውን በጲላጦስ ፊት ቆሞ ነበር ለፍርድ ሊፈረድበት። አሁን የሚመጣው እግዚአብሔር ግን ያው እግዚአብሔር ቢሆንም የሚመጣበት መልክ የተለወጠ ነው። ደህና አደራችሁ? በደንብ ስሙ። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር አለ ቅዱስ ዳዊት በኋላ በሁለተኛው አመጣጥ ተገልጦ ይመጣል፣ ፊት ለፊት ይመጣል። አሁን የሚመጣው በበረት ለመወለድ አይደለም፣ በጨርቅ ለመጠቅለል አይደለም፣ ለመሰደድ አይደለም፣ ለመራብ፣ ለመጠማት፣ ለመቸንከር አይደለም፣ ለመቀበር አይደለም፣ በሌቦች መካከል በሁለት ወንበዴዎች መካከል ለመንጠልጠልም አይደለም፣ ራቁቱን ለመሰቀል አይደለም። አሁን የሚመጣው እግዚአብሔር በግርማ መንግስቱ ነው። በንጥረ መባርቅ፣ በመብረቅ ብልጭልጭታ፣ በመላእክት ታጅቦ በክብረ መንግስቱ የሚያንቀጠቅጥ፣ ለወዳጆቹ በረከት ለጠላቶቹ መርገም ይዞ የሚመጣ፣ ወዳጆቹን ወደ መንግስቱ የሚጠቀልል፣ ጠላቶቹን የሚበቀል እግዚአብሔር ኃያል ወመስተበቅል፣ እግዚአብሔር ተበቃይ አምላክ ነው። መቼ፣ የት፣ እንዴት እንደሚበቀል እኛ ስለማናውቅ ምናልባት ዝምታውን ትዕግስቱንና ቸርነቱን ከስምምነት ቆጥረን፣ አንዳንድ ሰዎች ኃጢአት እየሰሩ ዝም ሲላቸው ሁለት ሀሳብ ይመጣባቸዋል አለ ጸሐፊው። አንደኛው አያውቅም ወይ ብለዋል። ሁለተኛው ደግሞ ምናልባት ፈርቶ ይሆን ወይ ብለውም የጠረጠሩ አሉ አለ ጸሐፊ ሲጽፍ። እኛ ደግሞ እግዚአብሔር ኃጢአት ስንሰራ ዝም ብሏል አይደለ? ለምን? ታጋሽ ስለሆነ፣ ቻይ ስለሆነ። እግዚአብሔር ኃያል ወመስተዓግሥ ይላል ቅዱስ ዳዊት። እግዚአብሔር ኃይለኛ ነው፣ ግን ምንድን ነው? ታጋሽ ነው። ታጋሽ ነው። እና አሁን ቅድም እንደተባለው በግልጥ ይመጣል። በግልጥ ነው የሚመጣው። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል አለ። ሁለተኛ ሲመጣ፣ በመጀመሪያው ሲመጣ ግን እሳት የለም፣ ብርድ ነው ያለው። በበረት ነው የተወለደው። ከደነቶሙ ቆጽለ በለሶን፣ የምታለብሰው አጥታ ጨርቃ ጨርቅ አልብሰው፣ ያ ጨርቃ ጨርቁ ስላልጠቀማት ስላልበቃት ሰፋፊ የበለስ ቅጠል ሸፈነችው፣ በርዶት ማለት ነው። ሰማይን በከዋክብት ያስጌጠ እግዚአብሔር በርዶት የኔን የእናንተን ቆዳ በጠይም ቆዳ በቀይ በጥቁር ቆዳ ያስዋበ እግዚአብሔር ልብስ አጥቶ እናቱ በጨርቅ ጠቀለለችው፣ እናቱ የበለስ ቅጠል ሸፈነችው አለ። አሁን የሚመጣው እግዚአብሔር ግን በግርማ መንግስት ነው የሚመጣው። ነፍስ ትርዕድ፣ ጠላቶቹ ይንቀጠቀጣሉ፣ ይርዳሉ።
ተስፋም ይቆርጣሉ። ያ ያፌዙበት የቀለዱበት እግዚአብሔር ኃጢአት ሲሰሩ፣ ወንጀል ሲሰሩ፣ ደምና እንባ ሲያፈሱ፣ ድሃ ሲበድሉ፣ ፍርድ ሲያጓድሉ፣ በልተው ጠጥተው ሲያገሱ፣ በሰው ላይ ግፍ ሲሰሩ፣ ሌላ የሌለ የመሰላቸው ሁሉ አሁን ዋጋቸውን ያገኛሉ። ማን ስለሚመጣ? እግዚአብሔር ስለሚመጣ ይበቀላቸዋል እግዚአብሔር። ስለዚህ አሁን ቅድም የትምህርታችን ርዕስ ምን ነበረ ታስታውሳላችሁ? አይ ምንድን ነው የትምህርቱ ርዕስ? ትምጻእ የማን መንግስት? የቻይና፣ የአሜሪካ፣ የእንግሊዝ፣ የኃይለ ሥላሴ ተመልሶ ይምጣ፣ የደርግ ተመልሶ ይምጣ። ምን በወጣ አንፈልግም። የማንም እንዲመጣ አንፈልግም። የስጋ የምድራውያን ስም መጥቶ አይተናቸዋል። ሁሉም መጥተው ተፈትነው አለፉ አይደል? ንጉሱም አልተሳካላቸውም፣ ደርግም አልተሳካለትም። ቀጥሎ ቀጥሎ ያለው ሁሉ አልተሳካለትም። ታውቁታለህ። ዝርዝር ጉዳዩ ወደዛ አይገባም ነው። ደህና ደራችሁ። አገሩ የሚገባ ሰው መጥፎ ነገር አይናገርም ነው፣ አስቦ ነው የሚናገረውና ወደ ቤቱ የሚገባ ሰው እናንተ የሚቸገራችሁ ወደ ቤታችሁ ነው የምትገቡትና እኛም ወደ ቤታችን ነው የምንገባው። እግዚአብሔር ይመስገን። እና ዙሮ ዙሮ ትምጻእ መንግስትከ፣ የማን መንግስት ይምጣ? የማን መንግስት ይምጣ? መቼ? ክርስቶስ ይመጣል አይመጣም? መቼ ይምጣ? እንደው በድምፅ ብልጫ ይሁን ቢባልና እንደው እናንተ እስኪ አንተ ነገር ማን
አዎ።
ማን?
ዩ ቅዱስ።
ማን ነው ስሙ? አቤት፣ አቶ ተፈሪ ዲያቆን ነህ? መቼ ይምጣ ክርስቶስ? አሁን እዚሁ ተዘጋጅተን ማለት ነው። እሺ፣ በዚህ በኩል እናቶች መቼ ይምጣ? እ? ኧረ በጣም እንትን አላቸው፣ በጣም ተዝናናቸው። ይምጣ አሁን። እኔም እንደዛ ነው የምለው። ጽድቅ አለኝ ብዬ አይደለም፣ ቢያንስ ከተጨማሪ ኃጢአት ያተርፈናል ብዬ ነው። ጊዜም ቢሰጠን ንስሐ ስለማንገባ ባለፈው እየተናገርኩ ነበር። መላከ አርያም አንድ እንትን የስነ ጽሁፍ ፕሮግራሞች ላይ እሳተፋለሁ፣ እሄዳለሁ። መጽሐፍ ሲመረቅ ኪነ ጥበብ፣ ስነ ጽሁፍ በጣም ነው የምወደው እኔ ፍልስፍና በጣም ነው የምወደው። እና አንድ የግጥም ምሽት ላይ ሄጄ አንድ ጎበዝ ብዙ ብዙ መድረክ ላይ ተናግሬዋለሁ። እና ግጥም ሲገጥም ምን አለ? ከበር ቆሜ ምን አለ? መጽሐፍ ቅዱስ ምንድን ነው? ከበር ቆሜ ምን አደርጋለሁ? አንኳኳለሁ። ከዛስ በሩን የሚከፍትልኝ ባገኝ ምን አደርጋለሁ? እገባለሁ። ገብቼ ምን አደርጋለሁ? ከእሱ ጋር ምን አደርጋለሁ? እራት እበላለሁ ይላል እግዚአብሔር ይላል። ይሄ ገጣሚ ግን በጣም ነው የገረመኝና ጌታ ሆይ ከበር ቁመህ እያንኳኳህ እንደሆነ ገብቶናል፣ ግን እንዳልከው ድምፅህን ሰምተን ለመክፈት አቅም አንሶናል። ስለ ሰብረህ ገብተህ አድነን እባክህ ብሎ ገጠመን። ግን ሀሳቡን የነገርኳቸውና ሁልጊዜ ይገርመኛል። አንዳንድ ጊዜ እኔ ሰብረህ ገብተህ አድነን ብላችሁ አታውቁም? አቅም አንሶናል፣ ቂመኞች ነን፣ በቀለኞች ነን፣ ተንኮለኞች ነን፣ በጎ ስራ መስራት አልቻልንም። የምንመኘውና የምንኖረው አይገናኝም። ቅዱስ ጳውሎስ እንዳለው ፈቂደ ገቢረ ሠናይሰ ሀሎ ኀቤየ፣ በጎ ስራ እመኛለሁ ግን የለኝም አለ ቅዱስ ጳውሎስ እንኳን። ስለዚህ ጌታ ሆይ ሰብረህ ገብተህ አድነን፣ እኛ በር መክፈት አልቻልንም፣ አቅም አንሶናል። እዚህ ሀገር በራቸውን ዘግተው ሰዎች በዛው ሙተው ይቀራሉ አይደለም? ማህበራዊው ኑሯቸው የተበላሸ ስለሆነ እንዲያውም ባለፈው እኔ ሚዲያ ላይ እየተናገርኩ ነበር። እዚህ ሀገር አንድ ሰው ችግር ሲደርስበት ምንድን ነው የሚደውለው? ጮክ በሉት። እኛ ሀገርስ ህፃናት አታውቁም እናንተ። እኛ ሀገር ምንድን ነው? የእኛ ሀገር 911 ማን ነው? ጎረቤት ነው። ባለፉት 30 እና 40 ዓመታት ግን 911ኣችን off እያደረገ ነው። ታውቃላችሁ አይደል? እስላሙ ከክርስቲያኑ ጋር እንዳይግባባ፣ ኦሮሞ ከአማራው ጋር እንዳይግባባ፣ ትግሬው ከአማራው ጋር እንዳይግባባ በሴረኞች፣ በተንኮለኞች፣ እናንተ ሀገር በሚኖሩ እኛም ሀገር በሚኖሩ ከሁለቱ በኩል እያራገቡ እሳት በሚያነዱ መጥፎ ሰዎች አማካኝነት 911 off እያደረገ ነው የኛ ህዝብ ታውቃላችሁ። እኛ ሀገር ለምሳሌ ጎረቤት መሐመድ ቢሆንና እሳት ቢቃጠል ቤት ማን ነው የሚያጠፋልን? ማን ነው የሚያጠፋው? መሐመድ ነበር፣ ሀጎስ ነበር፣ ቶሎሳ ነበር አይደለም? እነ ጠንክር ነበሩ፣ እነ በላይ እነ አየለ ነበሩ። ነገር ግን ይሄ የፖለቲካው ክሽፈት፣ የሃይማኖቱ ድክመት፣ ማህበራዊ ትስስራችን ወይ በቴክኖሎጂ አልተካ ነው ወይ ያን አላጠናከር ነው። ከመነሻችን ለቀን ከመድረሻችን ሳንደርስ አየር ላይ ተንሳፈን ቀረን።
እና ልነግራቸው የፈለኩት ምንድን ነበረ? አቤት ትምጻእ መንግሥትከ። የማን መንግስት ይምጣ አልኳቸው? የእግዚአብሔር መንግስት ይምጣ። መቼ ይምጣ ለሚለው ዛሬ ይምጣ ነው። በቃ ሌላ ነገር የለው። ዛሬ ይምጣ። ግን እንደው እንዲመጣ ምን እናድርግ? ምን ዝግጅት እናድርግ? ለምሳሌ ይህን አካባቢ ፕሬዚዳንቱ ይጎበኙታል ብሎ ፕሮግራም ቢያዝ የሚሰሩ ስራዎች አሉ አይደለም? ታውቃላችሁ። ደህንነቱ አካባቢውን ይጎበኛል፣ የስለላ መሳሪያዎች ይገጣጥማል፣ መንገዶች ይዘጋሉ፣ ብዙ ነገር ይደረጋል። አንድ ፕሬዚዳንት አንድ መሪ ለጉብኝት ሲመጣ ብዙ ነው የሚደረገው። በተለይ አፍሪካ ውስጥ በጣም ታውቃላችሁ ብዙ ነው። መሪዎቹን እንደው ከአሸባሪ ነው ከቡዳ ነው የሚጠብቋቸው አለ አንድ ጸሐፊ ሲጽፍ፣ አይን ሁሉ እንዲያቸው አይፈልጉም። እና ሲሻሩ ደግሞ እንደዛ ነው። እንግዲህ ሲሻሩ አያድርስ ነው፣ ሲሾም አያድርስ ነው። እኛ ሀገር ሁለቱም ችግር ነው። ሲርበንም ችግር ነው፣ ስንጠግብ ችግር ነው። የእኛ ሀገር ነጋዴ እኮ ሲያተርፍም ከሳሪ ነው፣ ሲከስርም ከሳሪ ነው። ሲያተርፍ ዘመዱ ላይ ያስጠላዋል፣ ይገርማቸዋል። ሲከስር ደግሞ ራሱን ይጠላል። ታንቄ ልሙት። እንግዲህ እኔ ሲተርፍም ሲያከስርም ሰውየው ካልተረጋጋ መቼ ነው የሚረጋጋ ይሄ ሰውዬ? እንግዲህ በንግድ ውስጥ ሁለት ነገር ነው ያለው አይደለም? ትርፍና ኪሳራ ነው ያለው። ከሁለቱም ያፈናቅለዋል ሃይማኖት የሌለው ሰው። እና ምዕመናን፣ እኔ እንደው ጥቅልል አድርጌ ሀሳቤ ልናገርና ልጨርስ። መንግስቱ ይመጣል፣ እግዚአብሔር ይመጣል። አሁን የምታዩት መከራውን ያቆማል። ይሄ ጦርነቱ፣ ግፉ፣ መከራው ያቆማል። መበደሉ ያቆማል። መበደሉ ያቆማል። አሳዳጅ ተሳዳጅ፣ አፈናቃይ ተፈናቃይ አይኖርም። ደም አፍሳሽ ደም የሚያፈስም እንባ የሚያፈስም የሚያስፈስስም አይኖርም። እግዚአብሔር ለፍርድ ይመጣል። ሁሉ ነገር ያቆማል። አሚሃ ይላል አትናቴዎስ በቅዳሴው ላይ፣ ያን ጊዜ ዛሬ የለፈለፉ የቀባጠሩ ምላሶች ይዘጋሉ ይላል። ዛሬ ያዙ ይልቀቁኝ ያሉ ሰዎች ይዘጋሉ። ዛሬ አንገታቸውን የደፉ፣ የጾሙ፣ የጸለዩ፣ የሰገዱ፣ ክፉ እንዳይናገሩ አንደበታቸውን፣ ክፉ እንዳያዩ ዓይናቸውን፣ ክፉ እንዳይሰሙ ጆሯቸውን፣ ክፉ እንዳያደርጉ እጃቸውን፣ ወደ ክፉ ቦታ እንዳይሄዱ እግራቸውን የተቆጣጠሩ፣ ልባቸውን የተቆጣጠሩ ሰዎች ያን ጊዜ ይነግሱ፣ ይነግሳሉ፣ ይታደሳሉ፣ ይለወጣሉ። እንባው በደስታ ይተካል፣ ለቅሶ በሳቅ ይተካል፣ ሐዘኑ በደስታ ይተካል። በማያልቅ ደስታ ውስጥ እንጥለቀለቃለን። ማን ሲመጣ? ማን ሲመጣ? እግዚአብሔር ሲመጣ። ስለዚህ እንደው ሌላ ብዙ ነገር አንላችሁም፣ ከባድ ነገርም አናዛችሁም። ተፋቀሩ ነው የምንለው እኛ፣ ተዋደዱ ነው የምንለው እኛ። ከባድ ፍቅርም አልታዘዝንም። ሚስትህን ውደድ ነው፣ ባልሽን ውደጂ ነው፣ ጎረቤትን ውደድ ነው። በስራ አታዳላ፣ ግፍ አትስራ ነው። የተራቆተ አልብስ፣ የተራበ አብላ፣ የተጠማ ጠጣ ነው። የወደቀ አንሳ ነው። የቆሰለ ፈውስ ነው። ማድረግ የምትችለውን አድርግ ነው። ስጋውን ቆርሶ ላበላ እግዚአብሔር፣ ደሙን ቀድቶ ላጠጣ እግዚአብሔር፣ ሰውነቱን አሳልፎ አካሉን አሳልፎ ለቆሰለ ለደማል እግዚአብሔር ስጋን ቆርሰህ አብላ አልተባለም። ዳቦ ቆርሰህ አብላ ነው የተባለው። ዮሐንስ አፈወርቅ ሊቁ ሲናገር ምን ይላል? እግዚአብሔር ስጋውን ቆርሶ በመስጠት የምጽዋት ጀማሪ ነው አለ። እኛ ዳቦ ቆርሳችሁ አብሉ ነው የተባልነው አይደለም? መንግስተ ሰማያት በቀላል ነገር እኮ ነው የሚገባበት እኮ፣ ከባድ እኮ አይደለም። እውነቱን ለመናገር በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ምን ይሆናል የሚለው በመንግስተ ሰማያት ይገባል አይደለም? በእውነቱ እንደው በአንድ ብርጭቆ ቀዝቃዛ ውሃ ሰጥቻለሁ ብላችሁ ትልቅ ሆቴል ሄዳችሁ ማደር ትችላላችሁ? ትችላላችሁ? አትችሉም። በመጽሐፋችን ጠቢብሰ በፍተታተ ኅብስት ይሣየጣ ለመንግስተ ሰማያት፣ ብልህ ሰው መንግስተ ሰማያትን በቁራሽ እንጀራ ይገዛታል አለ። ክርስቶስ በኋላ ሲመጣ በመንግስቱ ሲመጣ የሚጠይቀው ግልጽ እኮ ነው አይደለም? ኃጥአንን በግራው ጻድቃንን በቀኙ ያቆምና ሁለቱንም ጥያቄ ይጠይቃል። ጻድቃንን ምንድን ነው የሚላቸው? ተርቤ ተርቤ፣ ጻድቃንን ተርቤ፣ ተጠምቼ፣ ተራቁቼ፣ እንግዳ ሆኜ፣ ታስሬ፣ ታምሜ። ይሄ ከባድ ነው ወይ? እስኪ እውነት ይሄ ከባድ ነው? ከባድ አይደለም። እንዲያው ዮሐንስ አፈወርቅ እንዲህ ይላል፣ እንደው ብታጣ ብታጣ አንድ ብርጭቆ ውሃ ታጣለህ ወይ? እንደው ብታጣ ብታጣ እግር የለህም ወይ? እንደው በሽተኛ እግዚአብሔር ይማር ለማለት እንኳን በግድ አንተ ለበሽተኛው ኪኒን ላትገዛ ትችላለህ፣ መድኃኒት ይዘህ ላትሄድ ትችላለህ፣ ምግብ ይዘህ ላትሄድ ትችላለህ። እንደው ቢያንስ አልብከኑ እግር ለሐውጾ ድውይ ሕሙም፣ በሽተኛውን ለመጠየቅ እንደው እግር የለም ወይ? ቢያንስ ቢያንስ አልብከኑ ጽዋዐ ለአስትዮ ጽሙእ፣ የተጠማውን ለማጠጣት እንደው ቀዝቃዛ ውሃ ታጣለህ ወይ? እንደው ሰነፍ ካልሆንክ በስተቀር፣ ምክንያት ፈጣሪ ካልሆንክ በስተቀር ማድረግ የምትችለውን ነገር ማድረግ ትችላለህ ነው አይደለም የሚባለው መጽሐፋችን የሚለው። ምን በነገራችን ላይ ምዕመናን፣ ክርስትና ከባድ ነው ቀላል ነው? እኔ ለዚህ መልስ ከሰጣችን ጨረስኩ። በቃ ከባድ ነው ቀላል ነው? እስኪ አንቺ ማነስ ከባድ ቀላል፣ ይሄ የብልጠት አመላለስ ይባላል። ዲፕሎማሲ። እሺ ከባድ ነው ቀላል ነው? እስኪ ንገሩ፣ ከባድ ነው ቀላል ነው? ከባድ የምትሉ እስኪ ከባድ የሚል ሰው እሺ፣ ከወንዶችሽ ከባድ ነው ክርስትና ቀላል ነው? ማነው ስምሽ? ተናገሪ። እሺ ማህደር ልጅ ነሽ አንቺ። የመመዝ ደረጃ ከ18 ዓመት በታች የሆነ ሰው መመለከት አይችልም። ከዛ በታች በነፃ ስለሚገባበት ማለት ነው። እሺ ከትልልቆቹ ወንዶቹ ከባድ ነው ቀላል ነው? ከባድ ነው። አብዛኛው ከባድ ነው የምትሉት አብዛኞቻችሁ አይደል? እስቲ ከባድ ነው የምትሉ አጨብጭቡ እስቲ። እሺ ቀላል ነው የምትሉ አበሻ ጎበዝ፣ ሁለቱም ጋር የሚያጨበጭቡ ፖለቲከኞችን ያቀለጣችኋቸው ሁሉም ጋር እያጨበጨባቸው ነው። እነሱ የእናንተ ማጨብጨብ አለ እነሱ መርጠው አለማዳመጣችን ያቀለጥ ጭብጨባ ሁሉ አልቀበልም። ይገርማቸዋል። እኔ አንድ ጸሐፊ ሲጽፍ ምን አለ መሰለህ፣ ሯጭ እግሩን እንጂ መተማመን ያለበት አጨብጫቢውን አይደለም ማለት እና አጨብጫቢ እግር አይሆንም ማለት ነው ጸሐፊ ሲጽፍ። እና ለማንኛውም ክርስትና ከባድ ነው ቀላል? አንድ ላይ ከባድ ነው ቀላል? እሺ ከመስከርና ካለመስከር ከባዱ ማለት ነው? አቤት ለመስከር ምን ያስፈልጋል? አቤት ገንዘብ ያስፈልጋል። ገንዘብ የሌለው ሰው ይሰክራል? እሺ ስለዚህ መስከር ነው ከባዱ አለመስከር? አቤት እሺ ማመንዘር ነው ከባዱ አለማመንዘር? ለምሳሌ አንድ ሰው ዝሙት ልፈጽም ቢል አንድ ወንድ ዝም ብሎ በጠራ ሜዳ ታውቁታለህ፣ ዝርዝር ጉዳይ አልገባም ማለት ነው። ስለዚህ ከባዱ ማን ነው? እሺ ከመደባደብና ካለመደባደብ ማን ነው ከባዱ? አቤት ለመደባደብ ሁለት ነገር ያስፈልጋል። ቢያንስ ልብና ዱላ ያስፈልጋል። ልብና ሽጉጥ ያስፈልጋል። ነገር ግን ላለመደባደብ ግን ምንድነው መፍትሄው? ዝም ብሎ ንጹህ ሆኖ መኖር ይቻላል አይደል? ስለ የሚሰክር ሰው ለምሳሌ ስድስት ፈተና ይገጥመዋል። ሰካራም ሰው፣ ሰካራም እንኳን እዚህ ሀገር ያለ አይመስለኝም። ላለመስከር ፈልጋችሁ ሰው ስራው ፋታ አይሰጥም። እንደኛው ናችሁ እናንተም ተመሳሳይ ነን፣ ግን ጊዜ ያላችሁ አይመስለኝም። አበሻ ጊዜ ስለተረፈው ነው የሚሰክረው። በስካር ካላሳለፈው እንዴት አድርጎ ያሳልፍ? እውነቱን ለመናገር ግማሹ እየቃመ ግማሹ እየጠጣ በመኖርና ባለመኖር መካከል ካላሳለፈው እንዴት ብሎ ይኑር? እንግዲህ ወይ ክርስትናው አልጠነከረ በመጠጥ ነው እያሞኝ ያለው ጊዜውን እየኖረ ያለውና ሰው ሲጠጣ መጀመሪያ ገንዘቡን ያወጣል፣ ኪሱ ይራቆታል ማለት ነው። ሁለተኛ ክብሩን ያጣል፣ ነፍሱ ትራቆታለች ማለት ነው። ሶስተኛ ጠረኑ ይበላሻል። አራተኛ ጤናው ይበላሻል። አምስተኛ ትዳሩ ይበላሻል። በስካር ምክንያት የተበተነ ትዳር አታውቁም? የተፋቱ ሰዎች አታውቁም? እኔ አውቃለሁ። ለምሳሌ ያላገባም ከሆነ ያጨም ከሆነ በመጠጥ ምክንያት እጮኝነቱ ይፈርሳል አይፈርስም? ይፈርሳል። ስለዚህ አምስተኛ ወይ ትዳሩን ይፈታል ወይም ያልተጋባ ከሆነ የማግባት እድሉን ያራዝመዋል ወይ ያስቀረዋል። ስድስተኛ ታማኝነቱን ያጣል። ለሰካራም የተሰጠ ብድርና ታጥቦ የተረሳ ብር እኩል ነው አሉ ሰዎች ሲናገሩ። ለምሳሌ ሱሪያችሁ ውስጥ ረስታችሁ ብር ይታጠባል አይደል? የእኛ ሀገር አቅም ስላነሰው እንኳን ውሃ ነክቶት እንደው ተኗል። ይገርማችኋል። የዚህ ሀገር እንኳን ይቋቋማል ይመስለኛል። ይረሳና ምነው ይታጠባል አይደለም? ብሩ የታጠበ ብር ይቆራረጣል። ስራ ላይ ይውላል አይውልም። ለሰካራም የተሰጠ ብድርም ውሃ ላይ እንደተጣለ የሚቆጠረው አሉ ሰዎች ሲናገሩ። እና አያችሁ የስድስቱ ሁሉ መከራ ክርስቲያን ባለመሆን የሚመጣ መከራ ነው። ክርስትና ከባድ አይደለም። ከባድ ትእዛዝ ኢየሱስ ክርስቶስ ሲናገር ምን አለ? ቀንበሬ ቀላል ሸክሜ ቀላል። ቀንበሬ ምንድን ነው ያለው? ልዝብ ነው ያለው። ምንድን ነው ያለው? ተዋደዱ ከባድ ነው ምእመናን። ሚስትህን ውደድ ከባድ ነው። ባልሽን ውደጂ ከባድ ነው። እንዴ የልጆችሽን አባት አቅፈሽ የምታውቂውን ልጅ የሰጠሽን ልጅ የሰጠችን ሚስትህን መውደድ በእውነት የሚያመጻድቅ ነው። እሱ መስቀል ላይ ወጥቶ እየተቸነከረ እየተገረፈ ያን ሁሉ የመከራ ዶፍ ተቋቁሞ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ አንተ ሚስትህን እንደ አንዳንድ ጊዜ እኮ ባልና ሚስት ልናስታረቅ ቁጭ ስንል የጠቡ መነሻ ምንድን ነው ሲባል አይ ሲገባ ሰላም አላለኝም።
ወይ ስገባ ሰላም ብላ አልተቀበለችኝም። እንዲህ አይነቱ ክርስቶሳዊ ሊሆን አይችልም። የእኛ ጌታ እጁ ላይ ችንካር፣ እግሩ ላይ ችንካር፣ እጎኑ ላይ ጦር፣ ሰውነቱን ቁስል ሆኖ በዛ አሰቃቂ መከራ ውስጥ ሆኖ አባቶ የሚያደርጉትን አያውቁምና ይቅር በላቸው። እሱም አልከበደው እንኳን እኛ። ታላቁ ሊቀ ዮሐንስ አፈወርቅ ደግሞ አይኑ ጾር ክቡር ዘአዘዝናከ፣ ምኑ ከባድ ትእዛዝ የታዘዝከው? ሚስት አግብተህ አታመንዝር፣ ሀብት ሰጥቶ መጹት ብትባል ከባዱ ምንድን ነው? እና ደህና ዋሉ። ለማንኛውም።